ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አልሸባብን የሚያሳድዱ የኢትዮጵያ ወታደሮች ወደ ሶማሊያ ገብተው እንደነበር ተገለጸ። የዶክተር አምባቸው መኮንን የአምስተኛ የሙት ዓመት መታሰቢያ መርሃ ግብር ተካሄደ። ስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ እየተካሄደ ነው። እስከ ሰኔ 30 ወደ ቀያችን መልሱን አሉ። አረንጓዴ አሻራ ከሀገሪቱ ዓመታዊ በጀት እስከ 1% ድርሻ እንዲኖረው የሚያደርግ ረቂቅ አዋጅ ለፓርላማ ቀረበ። በዶክተር አምባቸው መኮንን ስም የተሰየመው የዶክተር አምባቸው መኮንን ፋውንዴሽን ዓመታዊ የአገልግሎት ተኮር አመራር ወርክሾፕ እንዲሁም የአምስተኛ የሙት ዓመት መታሰቢያ መርሃ ግብር በአድዋ ሙዚየም ተካሄደ። የዶክተር አምባቸው መኮንን ሁለተኛ ልጅና የፋውንዴሽኑ ስራ አስፈጻሚ መዓዛ አምባቸው ዶክተር አምባቸው መኮንን ቤተሰቦቹ ብቻ ሳንሆን መላው ኢትዮጵያዊ የሚኮራበት ጀግና፣ አስተዋይ እና ቆራጥ አባትና መሪም ነበር ብላለች። የሞተለትን ዓላማ ለማሳካትም ፋውንዴሽን ተመስርቶ ስራ እየተሰራ እንዳለ ገልጻ፣ የተቋቋመው ፋውንዴሽንም በዋናነት በትምህርትና የታዳጊ ሴቶችን አቅም ማጎልበት ላይ ያተኮረ ስራ እየሰራ እንደሆነ ተናግራለች። ዶክተር አምባቸው መኮንን ሕይወታቸው እስካለፈበት ጊዜ ድረስ ሌት ተቀን የሚደክሙ፣ እውቀታቸውን፣ ጊዜያቸውንና ጉልበታቸውን ሀገር የሚጠቅሙ በርካታ ተግባራትን በመከወን ያሳለፉ ጀግና የቁርጥ ቀን መሪ እንደነበሩ የገለጹት ደግሞ በመታሰቢያ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። ከንቲባ አዳነች ዶክተር አምባቸው መኮንን በሕይወት እያሉ የጀመሯቸው ዘመን ተሻጋሪ ስራዎችን በስማቸው በተቋቋመ ፋውንዴሽን በኩል ይቀጥል ዘንድ በመልካም ስነ ምግባር ተኮትኩተው ያደጉት ቤተሰቦቻቸውና ልጆቻቸው እየሰሩ መሆናቸውን ገልጸዋል። በፋውንዴሽኑ እየተሰሩ ያሉትን በርካታ ስራዎች መደገፍ ለትውልድ የሚተርፍ ታላቅ ስራችን ነው ብለዋል። በዶክተር አምባቸው መኮንን ፋውንዴሽን ዓመታዊ የአገልግሎት ተኮር አመራር ወርክሾፕ እና የአምስተኛ የሙት ዓመት መታሰቢያ መርሃ ግብር ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ዶክተር አምባቸው መኮንን ለሀገርና ለሕዝብ የሚቆረቆሩ፣ በዓላማቸው የጸኑ፣ ቆራጥ፣ ደፋርና ጀግና መሪ ነበሩ ብለዋል። በቤተሰቦቻቸውና በጓደኞቻቸው በኩል የተቋቋመው ፋውንዴሽን እየሰራ ያለውን ስራ መደገፍ የሁሉም ድርሻና ግዴታ ስለመሆኑ ገልጸው ለዚህ ስራ ስኬት በጋራ መስራታችን ተጠናክሮ ይቀጥላል ብለዋል። በመርሃ ግብሩ ላይ የኢንዱስትሪ ሚኒስትር መላኩ አለበልን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የዶክተር አምባቸው ቤተሰቦች ተገኝተዋል። በመታሰቢያ ዝግጅቱ ላይም ዶክተር አምባቸው መኮንን በሕይወት እያሉ የሰሯቸው በርካታ መልካም ስራዎች፣ ዶክመንተሪዎችና ልዩ ልዩ መርሃ ግብሮች ተካሂደዋል። ዘገባው የአሚኮ ነው። አልሸባብን የሚያሳድዱ የኢትዮጵያ ወታደሮች ድንበር ተሻግረው ወደ ሶማሊያ ገብተው እንደነበር ተነገረ። የኢትዮጵያ ወታደሮች አልሸባብን እያሳደዱ ከሶማሊያ መንግስት ፈቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበር ተነገረ። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሸኪዬ ሲናገሩ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያዋ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓ.ም መሆኑ ተነግሯል። በሽር አብዱራህማን ሼክዬ ከኢትዮጵያ ወታደሮች፣ ከግዛቱ አስተዳዳሪዎች እና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊት አባላቱ ወደ መጡበት እንዲመለሱ መደረጉን አመልክተዋል። ይህንን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ሂራን ኦንላይን የተባለ መገናኛ ብዙሃን እንደዘገበው ከሆነ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ የአልሸባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያህል ወደ ሶማሊያ ድንበር ዘልቀው ገብተዋል።
የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጪ የሶማሊያ ድንበር ጥሶ ሲገባ ይህ የመጀመሪያው አይደለም። ከ2 ሳምንት በፊት በተመሳሳይ ሁኔታ የኢትዮጵያ ሰራዊት አባላት ሂራን እና ባኮል ወደተባሉ የሶማሊያ የድንበር አካባቢዎች ዘልቀው ገብተው ነበር። ከሶማሊያ ባሻገር አልሸባብ ኢላማ ሊያደርጋቸው ከሚፈልጋቸው የአካባቢው ሀገራት ኢትዮጵያ ዋነኛዋ ስትሆን፣ ቡድኑ በተደጋጋሚ ያደረጋቸው የጥቃት ሙከራዎች በኢትዮጵያ የደህንነትና የመከላከያ ኃይሎች መክሸፋቸው መዘገቡ ይታወሳል። ባለፈው ዓመትም አልሸባብ በሶማሌ ክልል በኩል ወደ ኢትዮጵያ ተዋጊዎቹን አስርጎ ለማስገባት ባደረገው ሙከራ በርካታ አባላቱና አዛዦቹ መገደላቸው አይዘነጋም። በአፍሪካ ሕብረት ጥላ ስር እና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን፣ በቅርቡ በሁለቱ ሀገራት መካከል በተከሰተ አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተውም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያን እየከሰሱ ባሉበት ወቅት ነው። በጦርነቱ ምክንያት ከመኖሪያ ቀያቸው ተፈናቅለው በሽረ እንዳስላሴ ከተማ በታባ ወያነ ህብረትና አዲ ከንቲባይ መጠለያ ጣቢያዎች ተጠልለው የሚገኙ መሆናቸው የተገለጸ ተፈናቃዮች ችግራቸው በዘላቂነት እንዲፈታና የፕሪቶሪያ የሰላም ስምምነት እንዲተገበር ዛሬ በሰላማዊ ሰልፍ ጠየቁ። ሰልፈኞቹ ከፍተኛ ስቃይ እያሳለፉ እንደሆነና አራተኛ ዓመት ክረምትን እዛው ማሳለፍ ከባድ ዋጋ እንደሚያስከፍላቸው ገልጸዋል። ዘገባውን የሰራው የትግራይ ቴሌቪዥን ከ370 ሺህ በላይ የሚቆጠሩ ከምዕራብ ትግራይ ተፈናቅለው በሽረ እንዳስላሴ ከተማ የሚገኙ ተፈናቃይ ወገኖች በዛሬው ዕለት ሰላማዊ ሰልፍ አካሂደዋል ያለ ሲሆን፣ እስከ ሰኔ 30 ወደ ቀያችን መልሱን፣ የፌዴራል መንግስት የፈረመው የፕሪቶሪያ ውል ተገዢ ሊሆን ይገባል፣ በህገ መንግስቱ መሰረት ግዛታዊ አንድነታችን ይከበር፣ ክረምት ከመግባቱ በፊት ወደ ቤታችን መልሱን፣ አርሰን የምንኖርበት ሁኔታ ይመቻችልን፣ ዓለም አቀፉ ማህበረሰብ ግዴታውን ይወጣና ሰብአዊ እርዳታ በአስቸኳይ ይቅረብልን የሚሉና ሌሎችም አበይት መፈክሮችን በሰልፉ አሰምተዋል ብሏል። የዓለም አቀፍ ማህበረሰብ ዝምታውን በመስበር የተፈናቃዮች እጅግ አስከፊ ህይወትን፣ ስቃይና ችግር በመረዳት በማያዳግም መልኩ ሊፈታልን ይገባል ሲሉም ተማጽነዋል ያለው የቴሌቪዥን ጣቢያው፣ በሽረ እንዳስላሴ መጠለያ ካምፕ ከተጠለሉ ወገኖች በረሃብና በምግብ እጦት ምክንያት 850 ሰዎች እንደሞቱ፣ ከነሱም 232 ህጻናት እንደሚገኙበት የሰልፉ አስተባባሪ መምህር ገብረ መድህን መዝገበ ገልጸዋል ብሏል። ህጻናት፣ ነፍሰ ጡር እናቶች፣ አዛውንቶች በረሃብ ምክንያት በየቀኑ ህይወታቸውን እያጡ መሆኑ የገለጹት ተፈናቃዮች፣ በመሆኑም የፌዴራል መንግስትን ጨምሮ ዓለም አቀፉ ማህበረሰብ በፕሪቶሪያው ስምምነት መሰረት በተያዘው የጊዜ ገደብ ሰኔ 30 ተፈናቃይ ወገኖች ወደ ቀያቸው እንዲመለሱ፣ ፍትህና ተጠያቂነት እንዲሰፍንና በቂ የሰብአዊ እርዳታ በአስቸኳይ እንዲገባም ጠይቀዋል ሲል አክሏል። በሽረ እንዳስላሴ ከተማ በመጠለያ ካምፕ የሚገኙ ተፈናቃዮች ከባድ ዝናብ በመጣሉ ምክንያት መኖሪያ ካምፓቸው ፈራርሶና ጎርፍ ገብቶባቸው ከፍተኛ ስቃይና እጅጉን አስከፊ ህይወት እያሳለፉ እንደሚገኙ ትግራይ ቴሌቪዥን በስፍራው ተገኝቶ ለመታዘብ መቻሉን አክሎበታል። ከሰልፈኞቹ የተሰማው እስከ ሰኔ 30 የመመለስ ጉዳይ ከዚህ ቀደም በጀነራል ታደሰ ወረደ መገለጹ ይታወሳል። ስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በዛሬው ዕለት በመካሄድ ላይ ይገኛል። የኢትዮጵያ ብሔራዊ ምርጫ በስድስተኛው ዙር ሀገራዊና ቀሪ ድጋሚ ምርጫ ከማለዳው 12 ሰዓት ጀምሮ ድምፅ መስጠት መጀመሩን አስታውቋል። ዛሬ እየተካሄደ ባለው የድምፅ አሰጣጥ ሂደት ላይም 12 የፖለቲካ ፓርቲዎች እየተሳተፉ መሆኑን ከምርጫ ቦርድ የተገኘው መረጃ ያመላክታል። ቀሪና ድጋሚ ምርጫ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች እየተካሄደ መሆኑንም ነው ቦርዱ ያስታወቀው። ቀሪና ድጋሚ ምርጫ ከሚካሄድባቸው አካባቢዎች አንዱ የአፋር ክልል ሲሆን፣ በክልሉ አራት ዞኖች በ9 የምርጫ ክልሎች እና በ388 የምርጫ ጣቢያዎች እየተካሄደ ነው።
ገዢው ፓርቲን ጨምሮ አራት የፖለቲካ ፓርቲዎች በሚፎካከሩበት በዚህ ምርጫ ላይ ከ550 ሺህ በላይ ዜጎች እንደሚሳተፉ በምርጫ ቦርድ የክልሉ ምርጫ ማስተባበሪያ አስታውቋል። በቤኒሻንጉል ጉሙዝ ክልልም ቀሪና ድጋሚ ምርጫ በሶስት ዞኖች እየተካሄደ ሲሆን፣ በአሶሳ ዞን በአሶሳ ከተማ በሚገኙ የምርጫ ጣቢያዎች መራጮች ከጠዋቱ 12 ሰዓት ጀምሮ በመገኘት እየመረጡ ነው። በቤኒሻንጉል ጉሙዝ ክልል 40 የምርጫ ጣቢያዎች የጸጥታ ችግር በመኖሩ በዛሬው ዕለት ድምፅ እንደማይሰጡም የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በማዕከላዊ ኢትዮጵያ ክልል የመስቃን ወረዳና ማረቆ ልዩ ወረዳ ነዋሪዎችም ከማለዳው 12 ሰዓት ጀምሮ በድምፅ መስጫ የምርጫ ጣቢያዎች በመገኘት ድምፃቸውን በመስጠት ላይ እንደሚገኙ ኢዜአ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ትላንት በሰጡት መግለጫ ላይ የጸጥታ ችግሮች ባለመስተካከላቸው አሁንም ምርጫ የማይደረግባቸው አካባቢዎች መኖራቸው ተነስቷል። አስቻይ ሁኔታዎች ሲኖሩ የትግራይ ክልልን ጨምሮ በተቀሩ ቦታዎች ምርጫ ለማካሄድ ቦርዱ ይሰራል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በ2013 እና በ2014 ዓ.ም በሁለት ዙሮች ሀገራዊ ምርጫ ያካሄደ ሲሆን፣ በስድስተኛው ሀገራዊ ምርጫ ወቅት የጸጥታና የተአማኒነት ችግር በነበረባቸው አካባቢዎች ድጋሚና ቀሪ ምርጫ ለማካሄድ ዝግጅት ሲያደርግ መቆየቱ ይታወሳል። ዘገባው የአል ዐይን አማርኛ ነው። በተያያዘ ዜና ጠቅላላ ምርጫ ባልተካሄደባቸው አካባቢዎች ዛሬ እየተካሄደ ያለው ቀሪና ድጋሚ ምርጫ የሰብአዊ መብቶችን ያከበረ ሊሆን ይገባል ተባለ። ኢሰመኮ ምርጫው በሚካሄድባቸው አፋር፣ ቤኒሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች የሰብአዊ መብቶች ክትትል ባለሙያዎችን በማሰማራት ክትትል እያደረገ እንደሚገኝ ገልጾ፣ የኢሰመኮ የምርጫ ወይም የሕዝበ ውሳኔ ወቅት የሰብአዊ መብቶች ክትትል በቅድመ ምርጫ፣ በምርጫ ወቅትና በድህረ ምርጫ ወቅት የሚከናወን ሲሆን፣ ክትትሉ በዋናነት በእነዚህ ሂደቶች ወቅት ተፈጻሚ ሊሆኑ የሚገባቸውን የሰብአዊ መብቶች ድንጋጌዎችና መርሆችን መሰረት የሚያደርግ ነው ብሏል። አረንጓዴ አሻራ ከሀገሪቱ ዓመታዊ በጀት እስከ 1% ድርሻ እንዲኖረው የሚያደርግ ረቂቅ አዋጅ ለፓርላማ ቀረበ። የፌዴራል መንግስት በየዓመቱ ከሀገር ውስጥ ገቢ ምንጭ ከሚመድበው ዓመታዊ በጀት ውስጥ ከ0.5% እስከ 1% ያህል ለአረንጓዴ አሻራና ለተጎሳቆለ መሬት ማገገሚያ ልዩ ፈንድ እንዲሰጥ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። በ2017 በጀት ዓመት ይሰበሰባል ተብሎ ከተገመተው ጠቅላላ የመንግስት ገቢ 563.64 ቢሊዮን ብር ከግብርና ግብር ነክ ካልሆኑ ገቢዎች ይሰበሰባል ተብሎ መታሰቡ በቅርቡ በገንዘብ ሚኒስቴር ይፋ መደረጉ ይታወሳል። ለፓርላማው የቀረበው ረቂቅ አዋጅ ባለበት ሁኔታ ከጸደቀ ልዩ ፈንዱ ከ2.8 ቢሊዮን ብር እስከ 5.6 ቢሊዮን ብር የሚደርስ በጀት ከመንግስት ብቻ ሊቀርብለት እንደሚችል ያሳያል። ሰኔ 13 2016 ለሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን 33ኛ መደበኛ ስብሰባ የቀረበው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣ አዋጅ የሚል ስያሜ የተሰጠው ረቂቅ አዋጅ ልዩ ፈንዱን ማቋቋም አስፈላጊ ሆኖ የተገኘው የተቀናጀ ቋሚና ዘላቂነት ያለው የአገር ውስጥ የፋይናንስ ምንጭ በመመደብና በማሰባሰብ ሁሉም ክልሎች ፍትሐዊ በሆነ መንገድ ተጠቃሚ የሚሆኑበትን አሰራር መቀየስ ተገቢ ሆኖ በመገኘቱ እንደሆነ ያብራራል። ልዩ ፈንዱ 9 ዓላማዎች ሲኖሩት ከእነዚህም መካከል የተጎሳቀለ መሬት በተፈጥሮና በመልሶ ማልማት መርህ በመታገዝ እንዲያገግም በማድረግ የደን ልማትና የደን መልሶ ማልማትን መደገፍ፣ የአገሪቱን የካርቦን ልቀት ቅነሳ ግብ እንዲሳካ አስተዋጽኦ ማድረግ እንዲሁም የከተማ ማስዋብና አረንጓዴ ልማት ስራዎችን መደገፍ የሚሉ ይገኙበታል። የልዩ ፈንዱ የፋይናንስ ምንጮች የመጀመሪያው የፌዴራል መንግስት ከሚመድበው በጀት፣ በሁለተኝነት ደግሞ የልማት አጋሮች፣ የሲቪክ ማህበረሰቦች እንዲሁም የግል ዘርፍ ከሚሰጡት ድጋፍ እንደሆነም በረቂቅ አዋጁ ተጠቅሷል። የፌዴራል መንግስት ከሚመድበው በጀት የሚሰበሰበው ገንዘብ ለልዩ ፈንዱ በተከፈተ የባንክ ሂሳብ በየሶስት ወሩ በገንዘብ ሚኒስቴር ተቀማጭ እንደሚሆን ሲገለጽ፣ በሁለተኛ ደረጃ ከሰፈሩት ምንጮች የሚደረገው ድጋፍ የሚተዳደርበት አኳኋን ደግሞ የገንዘብ ሚኒስቴር በሚያወጣው መመሪያና የአሰራር ስርዓት እንደሚወሰን ተብራርቷል። የልዩ ፈንዱን የሀብት ክፍፍልና አለቃቀቅ በተመለከተ የሰፈረው ድንጋጌ መንግስት የሚመድበው ዓመታዊ በጀት የገንዘብ ሚኒስቴር በሚያወጣው መስፈርት መሰረት ለፌዴራል መንግስትና ለክልሎች ይደላደላል ይላል። ለክልሎች ከሚደለደለው በጀት ላይ የእያንዳንዱን ክልል ድርሻ ለመወሰን የሚያገለግለውን የገንዘብ ሚኒስቴር አዘጋጅቶ እንዲጸድቅ ለፌዴሬሽን ምክር ቤት ይቀርባል ሲል፣ ሆኖም ለመሸጋገሪያነት የፌዴሬሽን ምክር ቤት ያጸደቀው ጠቅላላ የበጀት ድጋፍ ቀመር በጥቅም ላይ ሊውል እንደሚችል ይገልጻል። በረቂቅ አዋጁ መሰረት ከተደለደለው ዓመታዊ የሀብት ድርሻ ላይ በየ3 ወሩ ወደ ተጠቃሚ አካላት ገንዘብ ሊተላለፍ የሚችለው የስራ አፈጻጸምን መሰረት በማድረግ ክልሎች ተጓዳኝ በጀት ሲመድቡና በክልሉ ለሚተገበሩ ፕሮጀክቶች ፈሰስ ሲያደርጉ ይሆናል ተብሏል። ከዚህ በተጨማሪም ክልሎች የሚመድቡት ዝቅተኛ ተጓዳኝ በጀት ተፈጻሚ የሚሆነው በተጓዳኝ በጀቱ መጠን ላይ በረቂቅ አዋጁ የልዩ ፈንዱ አስፈጻሚ አካላት በሚል የተዘረዘሩት የገንዘብ ሚኒስቴር፣ የግብርና ሚኒስቴር፣ የፕላንና ልማት ሚኒስቴር፣ የኢትዮጵያ ደን ልማት እንዲሁም በክልሎች የገንዘብ ቢሮዎች መካከል በሚደረግ ምክክር የጋራ ስምምነት ላይ ሲደረስና በየክልሉና በከተማ አስተዳደሩ ምክር ቤቶች ሲጸድቅ እንደሆነም ተገልጿል። ዘገባው የሪፖርተር ጋዜጣ ነው። የሰኔ 16 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።